ሰላም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ኢየሱስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። ዛሬም በፊቱ እንድንሆን ይህንን ጊዜ የሰጠን እግዚአብሔር ስሙ ይባረክ። ክብር ለእግዚአብሔር ይሁን። በዓለም ዙሪያ ሁሉ ያላችሁ ቅዱሳን፣ የጌታን መምጣት የምትጠባበቁ ብሩካኖች እንዴት ናችሁልኝ? ኢየሱስ ጌታ ነው። ዛሬ እንግዲህ ጌታ የሚናገረንን አብረን እንሰማለን። በእግዚአብሔር ቃል ደግሞ እንታነጻለን። ጌታችንን ደግሞ እንጠብቃለን። ማራናታ፣ ጌታ ኢየሱስ ይመጣል። ጌታ ይባረክ። ክብር ለእግዚአብሔር ይሁን። ዛሬ በተለይ የምንመለከተው ለሚመረምሩኝ መልሴ ይህ ነው። ክብር ለእግዚአብሔር። ለሚመረምሩኝ መልሴ ይህ ነው። ጳውሎስን ብዙ ሰዎች በብዙ ነገር ይመረምሩት ነበር፣ ግን መልስ አለው። ክብር ለኢየሱስ ይሁን። ሃሌሉያ። የጳውሎስ መልስ ከምንም በላይ ወንጌል ነው። ኢየሱስ ጌታ ነው። ከምንም በላይ ወንጌል ነው። ከመከራውም በላይ ከገንዘብም በላይ ወንጌል ነው። ክብር ለእግዚአብሔር ይሁን። ሌላው ይቀራል እንጂ ወንጌል ግን አይቀርም። ጌታ ይባረክ። እኛስ የተሰቀለውን ክርስቶስን እንሰብክላችኋለን። ክብር ለኢየሱስ ይሁን። አሜን ወገኖቼ። ወንጌልን በምንም ነገር አንለውጠውም ነው ጳውሎስ የሚለው። በምንም ነገር አንሸቅጠውም። የእናንተ ገንዘብ ሊቀር ይችላል። እኔ ያሳለፍኳቸው መከራዎች ሁሉ ምንም አይጠቅም ወገኖቼ፣ ምንም አይጠቅም። እኔ የሚበላኝ ነገር የቤተ ክርስቲያን ጉዳይ ነው፣ የሚያንገበግበኝ ነገር። በሕይወቴ ብዙ ነገሮች አሉ እያለ ነው ጳውሎስ በዚህ ክፍል ላይ የምንመለከተው። በሁለተኛ ቆሮንቶስ ምዕራፍ 11 ላይ እና በአንደኛ ቆሮንቶስ ምዕራፍ 9 ላይ ያለውን ክፍል ነው ዛሬ የምንመለከተው። በተለይ ስለ ገንዘብ ነው። ገንዘብ የክፋት ሁሉ ስር ነው ወገኖቼ። ገንዘብ የክፋት ሁሉ ስር ነው ወገኖቼ። ዮሴፍ የተሸጠው በገንዘብ ነው። ወደ ግብፅ ሀገር የሄደው በገንዘብ ተሽጦ ነው። ግን እግዚአብሔር በተአምራት እግዚአብሔር ከዛ ውስጥ እግዚአብሔር በድል አወጣው። ክብር ለኢየሱስ ይሁን። አሜን ነው። በድል አወጣው። በገንዘቡ የተጠቀሙት ሌሎች ናቸው ወገኖቼ። እግዚአብሔር ግን ዮሴፍን በተአምራት አወጣው፣ ለብዙዎች በረከት አደረገው። ክብር ለእግዚአብሔር ይሁን። አሜን ነው። ለእስራኤል ሕዝብ መትረፍ አደረገው፣ ለግብፅ ሕዝብ መትረፍ አደረገው። ጌታ ኢየሱስም በገንዘብ ነበር አሳልፎ የሰጠው አስቆሮቱ ይሁዳ። ኢየሱስ ግን ሞትን ድል አድርጎ ተነሳ። እና የገንዘብን አጠቃቀሙ ልናውቅ ይገባል። ገንዘብ የክፋት ሁሉ ስር ነው። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግናሃለን፣ እንባርክሃለን። አንተ በስራህ ጻድቅ ነህ። ሁልጊዜም በዘመናት ውስጥ ትሰራለህ። የሚያግድህ ነገር የለም፣ ብቻ አንተ ታደርጋለህ። ዛሬም በኢየሱስ ክርስቶስ ስም በዚህ ክፋት በበዛበት በዚህ በመጨረሻው ዘመን አምላካችን ሆይ በአስደናቂ እጅህ እንድታልፍ በኢየሱስ ስም ለመን። እግዚአብሔር ሆይ እያንዳንዳችንን በቃል ንካን። እንደገናም ጌታ እግዚአብሔር ሆይ አቁመን። ክብርህ በእያንዳንዳችን ሕይወት ውስጥ ይገለጥ፣ ስራህ ይፈጸም። ቃልህ ሲናገር መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠራችሁ ተብሎ ተጽፏል። መልካሙን ስራ ለመስራት እግዚአብሔር እያንዳንዳችንን በመንፈስ አቀጣጥል። ይህንን የማይወድ የጠላት ስራ ሁሉ በኢየሱስ ስም የተመታ ይሁን። ጌታ ሆይ በቃልህ እኔን አስተምረኝ፣ እህቶቼን፣ ወንድሞቼን፣ አባቶቼን ሁሉ በቃልህ አስተምረን፣ ምከረን። ከፍ ከፍ በል ጌታ ሆይ ተመስገን። በጌታ በኢየሱስ ስም አሜን። ይህንን ክፍሎቹን እያወጣችሁ አንደኛ ቆሮንቶስ ምዕራፍ 9ንና ሁለተኛ ቆሮንቶስ ምዕራፍ 11ን እያወጣችሁ ይህን ዝማሬ በዚህ ዝማሬ አብረን እናመልካለን።
ሰፊ ነው የአምላካችን ቤት፣ ሰላምና ደስታ የሰፈነበት፣ ትልቅና ትንሽ አይባልበት። አዳራሹ ሰፊ ነው የአምላካችን ቤት። አዳራሹ ሰፊ ነው የአምላካችን ቤት፣ ሰላምና ደስታ የሰፈነበት፣ ትልቅና ትንሽ አይባልበት። አዳራሹ ሰፊ ነው የአምላካችን ቤት። በኢየሱስ ታንጾ የተደላደለው፣ በስፋት በምቾት ምንም ያልጎደለው፣ ስለሆነ በቂ የአምላካችን ቤቱ ለማንም ክፍት ነው። ከጸና በእምነቱ አዳራሹ ሰፊ ነው። አዳራሹ ሰፊ ነው የአምላካችን ቤት፣ ሰላምና ደስታ የሰፈነበት፣ ትልቅና ትንሽ አይባልበት። አዳራሹ ሰፊ ነው የአምላካችን ቤት። መጋፋት፣ መጯጫህ፣ ትግል፣ መጨናነቅ፣ ለቦታ መሻማት፣ በእፍረት መሳቀቅ አይታይበትም በአምላክ አዳራሽ። ሳይገባ የሚቀር አይኖርም ተመላሽ። አዳራሹ ሰፊ ነው። አዳራሹ ሰፊ ነው የአምላካችን ቤት፣ ሰላምና ደስታ የሰፈነበት፣ ትልቅና ትንሽ አይባልበት። አዳራሹ ሰፊ ነው የአምላካችን ቤት። በእምነቱ ድል ነስቶ ያለምን መከራ በተራው የሚቆም በጽዮን ተራራ ስፍራ ይኖረዋል እርሱም በበኩሉ። የኢየሱስ አዳራሽ ሰፊ ነው ክልሉ። አዳራሹ ሰፊ ነው። አዳራሹ ሰፊ ነው የአምላካችን ቤት፣ ሰላምና ደስታ የሰፈነበት፣ ትልቅና ትንሽ አይባልበት። አዳራሹ ሰፊ ነው የአምላካችን ቤት። አጋፋሪ አይሻም ወረፋ አስጠባቂ፣ ወዲያ ሂድ ወዲያ ና እያለ አስጨናቂ፣ ልዩነት የለበት ውጣ ውረድ አድሎም፣ ያስተናግደዋል ሁሉን ተቀብሎ። አዳራሹ ሰፊ ነው። አዳራሹ ሰፊ ነው የአምላካችን ቤት፣ ሰላምና ደስታ የሰፈነበት፣ ትልቅና ትንሽ አይባልበት። አዳራሹ ሰፊ ነው የአምላካችን ቤት። ፈልጎ ለመጣ የአምላክን በረከት በፍቅር ያቅፈዋል የቤቱ ባለቤት። በስራው ጻድቅ ነው አያበላልጥም። ክብር ለእርሱ ይሁን ዛሬም ለዘላለም። አዳራሹ ሰፊ ነው። አዳራሹ ሰፊ ነው የአምላካችን ቤት፣ ሰላምና ደስታ የሰፈነበት፣ ትልቅና ትንሽ አይባልበት። አዳራሹ ሰፊ ነው የአምላካችን ቤት። አዳራሹ ሰፊ ነው የአምላካችን ቤት፣ ሰላምና ደስታ የሰፈነበት፣ ትልቅና ትንሽ
ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። አገልግሎታችን እንዳይነቀፍ በአንዳች ነገር መሰናከያ ከቶ አንሰጥም። አንዳች ነገር መሰናከያ ከቶ አንሰጥም። ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እንማጠናለን። ራሳችንን እንማጠናለን። በምንም አይነት ምክንያት ለወንጌል እንቅፋት የሆነውን ነገር አናደርግም። ራሳችንን እናስገዛለን፣ ራሳችንን እንመጥናለን። በዚህ ነገር የእግዚአብሔር ነገር እንዲቀል አንፈልግም። ኢየሱስ ጌታ ነው። ገንዘብ የክፋት ሁሉ ስር ነው ወገኖች። በተለይ በዚህ ዘመን ሶስት ነገሮች በጣም ሰዎችን ያስጨንቋቸዋል። አንደኛው ዝና ነው። ሁለተኛው ገንዘብ ነው። ሶስተኛው ደግሞ sexual ነው። በእነዚህ ጠላት ሰዎችን በተለያየ መንገድ ይዋጋል፣ attack ያደርጋል። በደካማ ጎናቸው አንዳንዶቹ በዝና ይመጣል፣ አንዳንዱም በገንዘብ ይመጣል፣ አንዳንዱም በሴቶች ይመጣል፣ አንዳንዶች በወንዶች ይመጣባቸው። በምንም አይነት መንገድ ምክንያት አንፈጥርም። ስለዚህ ዛሬም ስለ ገንዘብ ነው የምንመለከተው። ገንዘብ የክፋት ሁሉ ስር ነው ይለዋል ወገኖች። በተለይ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ ይሆናሉ ይላል። ገንዘብን የሚወዱ ይሆናሉ በመጨረሻው ዘመን። በመጨረሻው ዘመን ጌታ ኢየሱስ ሲናገር የመከሩን ሰራተኞች እንዲልክ ጸልዩ። እግዚአብሔር ለመከሩ ሰራተኞች እንዲልክ ጸልዩ። ለምን? ሰው ተቅበዝብዞ ነበር። እረኛ እንደሌለው ጠፍቶ ነበረ ሰው። እነዚህን የሚሰበስቡትን ባሪያዎች እንዲልክ እግዚአብሔርን ጠይቁ። ዛሬ በተለይ በዚህ ዘመን ስንመለከት እነዚህን የሚሰበስቡ ሳይሆን ገንዘብን የሚሰበስቡ የበዙበት ዘመን ነው። ገንዘብን የሚወዱበት ዘመን ነው። ተጨንቀው አየ፣ እረኛ እንደሌላቸው አየ። ወገኖቼ የመከሩ ሰራተኛ ለጠፉት ሰዎች የሚሮጥ እግዚአብሔር ይፈልጋል። ለገንዘብ ሳይሆን ለዚህ የሚሮጥ። በተለይ በዚህ ዘመን ሰዎች ምን ያህል ሰዎች ዳኑ፣ ምን ያህል ሰዎች ተፈወሱ የሚለው ጥያቄ አይደለም። በትክክል በሁለተኛ ጢሞቴዎስ ምዕራፍ 3 ላይ የተጻፈውን ነገር በዚህ ዘመን ውስጥ እናያለን። ሰዎች ራሳቸውን የሚወዱ ይሆናል፣ ገንዘብን የሚወዱ ይሆናል። ከሌላው ይልቅ የአምልኮ መልክ አላቸው፣ ኃይሉን ግን የካዱ ናቸው። ዋናው የኃይሉ ስራ ሰዎች እንዲድኑ ነው። ሰዎች እንዲለወጡ ነው። ወደ እግዚአብሔር መንግስት እንዲመጡ ነው እንጂ ገንዘብን እንድትሰበስብ አይደለም። የሆነ investor እንድትሆን አይደለም የእግዚአብሔር ሐሳብ። ሰዎችን ወደ ክርስቶስ እንድታቀርብ ነው፣ እንድታቀርቢ ነው፣ እንድናቀርብ ነው የእግዚአብሔር ሐሳብ። በሰማይ የሆነ የከበረ ቤት እንዲሰሩ ሰዎች በክርስቶስ ድነው በላይ ያለውን ነገር እንዲጠብቁ የማድረግ ነው ኃላፊነታችን። ኢየሱስን እንዲያዩ ኢየሱስን እንዲመስሉ ነው ኃላፊነታችን። ኑሯችን ምድራዊ ሆነ፣ መድረሻችን የሆነ ነገር ላይ ሆኗል።
መጥፎ አይደለም። ሰዎች የሆነ ነገር ቢሰሩ፣ የሆነ ነገር በምድር ላይ ቢሰሩ፣ ለምን እግዚአብሔር ምድርን እንድንጠብቅ ምድር ላይ እንድንሰራ እግዚአብሔር ፍቃድ ነው። ግን እሱ አይደለም አሁን need motive እሱ አይደለም። የመንግስቱን ስራ አወረድነው። መሰናከያ አንድም እኔ አልሰጥም ነው ያለው ጳውሎስ። ምንም አይነት ምክንያት አልሰጥም። ከሁሉ በላይ የሰዎች መዳን ነው። ከሁሉ በላይ ሰዎች በሌላ ነገር ተታለው እንዳይሄዱ ሰዎችን መጠበቅ ነው እንጂ በሰዎች ገንዘብ invest ማድረግ አይደለም። አይደለም፣ አይደለም። አሁን እኮ ልክ እንደ ነጋዴ ሰዎች ይህንን ያህል ካልሰጠኸኝ አልመጣም የሚባልበት ዘመን ውስጥ ገብተናል ወገኖች። እግዚአብሔር ሆይ ተብሎ በእግዚአብሔር ፊት ተጩሆ የዚህን ያህል ነፍሳት ስጠኝ ሌሊቱን ሙሉ ተጩሆ ሰዎች ይዳኑ ሰዎች ይፈወሱ ተብሎ መምጣት ሲገባ እዚህ ከሄድኩ ይሄንን አገኛለሁ በሚል አይነት need በድግግሞሽ ስብከት ገንዘብ ወዳዶች የበዙበት ዘመን እግዚአብሔር የመከሩ ሰራተኛ እግዚአብሔር እንዲልክልን የጠፋውን ሕዝብ ወደ እግዚአብሔር መንግስት የሚያገባ ኢየሱስን የሚሰብክ ኢየሱስን የሚገልጥ ወገኖቼ ምድር እንደ ጨርቅ ትጠቀለላለች። ለሰው ፎቅ ስራ ብትለው እንዲህ ብታደርግ ብትለው ጠፊ ነው፣ ሁሉ ነገር ቀሪ ነው። የማይቀረውን መንግስት ነው መስበክ ያለብህ። በሰማይ ያለችው መንግስት ትምጣ ብለህ ነው ለሰዎች መናገር ያለብህ። የሰዎች ዓይን እንዲከፈት፣ የሰዎች ጆሮ እንዲከፈት፣ የሰዎች ልብ እንዲቀየር የእግዚአብሔር ሐሳብ ይሄ ነው። እመጣበታለሁ። ገንዘብ የክፋት ስር ነው። እግዚአብሔር ገንዘብን እንድንጠቀምበት አግባብ አለው። እንዴት እንደምንጠቀም እናያለን። ጳውሎስ በዚህ ውስጥ በጭራሽ ራሱን አላስገባም። የቀረው ይቀራል ነው ያለው። ኢየሱስ ጌታ ከወንጌል አይበልጥም አለ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ስለዚህ የምንሸጥ የምንነግድ ሰዎች፣ በእግዚአብሔር ቃል የምንነግድ ሰዎች፣ በትንቢታችን የምንነግድ ሰዎች፣ በዝማሬያችን የምንነግድ የምንሸጥ ሰዎች ልናስተውል ይገባል፣ ልንጠነቀቅ ይገባል። ከሁሉ በላይ ወንጌል ነው። ወንጌል ነው። ከሁሉ በላይ ወንጌል። በምድር ላይ አትርፋችሁ የሆነ ነገር ለማድረግ የምትፈልጉ፣ ቢች አካባቢ ቤት ለመግዛት የምትፈልጉ፣ አውሮፕላን ለመግዛት የምትፈልጉ፣ መጨረሻችን እሱ አይደለም ወገኖች። ይህ ወንጌል በመስዋዕትነት ነው እዚህ የደረሰው። በእውነት የእግዚአብሔርን ወንጌል የምትሰብክ ከሆነ ዋጋ ያስከፍላል። ክርስቲያን መስዋዕትነት አለው። አይመችም። ትክክል ወንጌል የምትሰብክ ከሆነ አባቶቻችንም ተሰውተዋል፣ ሞተዋል። አባቶቻችን ነቢያት በብዙ አልቀዋል። ጌታ ኢየሱስም ሞቶልናል፣ ግን መቃብርን ፈንቅሎ እኛን ሕያዋን አድርጎናል። ጌታ ኢየሱስ በሕይወቱ በአገልግሎቱ በመከራ ውስጥ ነው ያሳለፈው። ማንም አይመርጠውም። ብታየው ደም ግባት የለውም ነው። ሐዋርያትም ተሰውተው ነው የሄዱት። በወንጌል ምክንያት ተዘቅዝቀው ታርደው በዋጥ በዘይት ተቀቅለው ነው አልፈው የሄዱት ወንጌል። በምድራችንም ኢትዮጵያ ባለፉት ከ30 ዓመታት በፊት ብዙዎች በመከራ ውስጥ አልፈዋል።
ወገኖች በዛ ውስጥ ጠርተው ያሉ ሰዎች ናቸው ዛሬ ወንጌልን የሚያስተምሩት ብዙዎቹ። ልንመለስ ይገባል። ዋጋ ያስከፍላል። የዛሬዎች ውስጥ መድረሻችን የት ነው? ፎቅ ላይ ነው ወይስ material የሆነ ነገር ላይ ነው? የምድር ብልጽግና ላይ ነው ወይ? በረከታችን እኮ ኢየሱስ ነው። በረከታችን እኮ ከላይ ነው። ልብህ ባለበት መዝገብህ በዛ ይሆናል ነው የሚለው እግዚአብሔር። የት ነን ያለነው? ይህንን ስል ገንዘብ አያስፈልግም ማለት አይደለም። ግን ዛሬ ገንዘብ ጣዖት ሆኗል። ዛሬ ገንዘብ መመለክ ጀምሯል። በጣም የሚያሳፍር ብዙ ጊዜ ሰማለሁኝ እየተደራደሩ የሚመጡ አገልጋዮች ይሄን ያህል ካልተሰጠኝ አልመጣም የሚል፣ ይዞኝ ለሚመጣው የዚህን ያህል ብር፣ ለእኔ እንደዚህ ያህል ብር እየተባለ አገልግሎት የለም። ይሄ አገልግሎት አይደለም ወገኔ፣ አገልግሎት አይደለም። አገልግሎት አይደለም። እግዚአብሔር ያያል። እግዚአብሔር ያያል። ስለዚህ በምንም ነገር እንዳልነቀፍ ይላል ጳውሎስ ነው ይሄንን የሚለው። በምንም አይነት ነገር እንዳልነቀፍ ይቅርብኝ ነው። ይቅርብኝ ወገኖች፣ ይቅርብኝ፣ ይቅርብኝ ይላል። ስለዚህ ጳውሎስ የሚለውን ነገር እናያለን። ወይስ በስራ መብት የሌለን እኔና በርናባስ ብቻ ነን? ከቶ በገዛ ገንዘቡ በወታደርነት የሚያገለግል ማን ነው? ወይስ ተክሎ ፍሬውን የማይበላ ማን ነው? ወይስ መንጋን እየጠበቀ ከመንጋ ወተት የማይጠጣ ማን ነው? ይህንስ በሰው ስልጣን ብቻ እላለሁ፣ ሕግስ ደግሞ ምን ምን አይለንምን? የሚያበረየውን በሬ አፉን አትሰር ተብሎ በሙሴ ሕግ ተጽፏል። እግዚአብሔር ስለ በሬዎች ይገደዋል። ይህንንም የሚለው ፈጽሞ ስለ እኛ አይደለም። ከእናንተ ብናጭድ ትልቅ ነገር። ጳውሎስ ይገባናል። ካገለገልናችሁ እናንተ ለእኛ የሚያስፈልገውን ነገር መስጠት አለባችሁ፣ ታደርጋላችሁ። ለአገልጋዮች ይህ ነገር መጽሐፍ ቅዱሳዊ ነው። አገልጋይ ካገለገለ ይሰጠዋል። የድካሙን ፍሬ ከኛ ማግኘት አለበት። ለስጋው የሚሆነውን ነገር ምግብ ያስፈልገዋል፣ ትራንስፖርት ያስፈልገዋል፣ የሚያስፈልገው ነገር ያስፈልገዋል። አገልጋይ ያም ባለበት ቤተክርስቲያን በሄደበት ስፍራ እንደሚያስፈልገው መጠን ይሰጠው። ቤተክርስቲያናቷ እንዳላት አቅም ይሰጠው። ኢየሱስ ጌታ ይሰጠው። እኔ ግን አለ ከእናንተ ምንም ነገር አልፈልግም። ለምን እንዲቀልበት አልፈለገም። በተለይ የቆሮንቶስ ቤተክርስቲያን በብዙ አይነት ነገር የተያዘች ቤተክርስቲያን ነች። በብዙ አይነት ነገር የተያዘች ቤተክርስቲያን ነች። ይህንን ያውቀዋል። ይሄ መደረግ እንዳለበት ያውቃል ጳውሎስ። ግን no አለ፣ በቃ እኔ አልፈልግም፣ እየሰራው አገለግላለሁ። ኢየሱስ ጌታ፣ እየሰራው አገለግላለሁ። ምክንያቶች አሉት ይህንን ነገር ከነሱ ላለመቀበል። ከሌላ ቤተክርስቲያን ይቀበላል፣ ከቆሮንቶስ ቤተክርስቲያን ግን በጭራሽ አይወስድም። እሱ ነው ያገለገላቸው፣ እሱ ነው ያስተማራቸው፣ ግን በጭራሽ ከእናንተ እኔ አልወስድም እያለ ይናገራቸው። ለምን? በመካከሉ ሐሰተኛ አስተማሪዎች አሉ። ያንን እያደረጉ ገንዘብ የሚወስዱ ሰዎች አሉ። ሐዋርያቶች አሉ፣ ሐሰተኛ ሐዋርያቶች። እኔ ይላል እኔ ኢየሱስን አይቼዋለሁ፣ በስራዬም አይታችሁኛል። አንደበቴ ኮልታፋም ቢሆን ግን በጥበብ ተገልጫለሁ።
ይህንን አድርጌያለሁ፣ ምንም ነገር ከእናንተ ግን እኔ አልፈልግም እያለ ይናገራል። ክብር ለኢየሱስ ይሁን። እንዳይከለከል እታገሳለሁ፣ መብቴን አልተጠቀምኩም ይላል። መብቴን አልተጠቀምኩም። ለምን? በመካከላቸው ሐሰተኛ አስተማሪዎች ነበሩ። ሐሰተኛ አስተማሪዎች የበግ ለምድ የለበሱ፣ ቅድም እንዳነበብኩላችሁ ገንዘብን የሚወዱ፣ ከዛም ከዚህም ገንዘብን የሚቀበሉ፣ ልክ እንደ ጽድቅ ልክ እንደ ጥሩ አገልጋይ ሆነው የተቀመጡ፣ የብርሃን መልክ መስለው ያሉ፣ ልክ ጳውሎስ የሚያደርገውን ነገር ያደርጋሉ። እሱ የሚሆነውን እሱ የሚወጣውን ነገር ያደርጋሉ። በገንዘብ ነገር ላይ ግን በጣም ኃይለኞች ናቸው። ከህዝቡ ገንዘብን ይወስዳሉ፣ ከዛም ከዚህም ገንዘብን ይወስዳሉ። እኔ ጳውሎስ አልዘረፍኩም ይላል። እኔ አልወሰድኩም ይላል። ከእናንተ ምንም ነገር አልፈልግም፣ ምንም ነገር አልወስድም፣ ግን ይገባኛል። እንደ አባታችሁ ከእናንተ መቀበል ይገባኛል። ለስጋ የሚያስፈልገኝን ነገር ይገባኛል፣ ግን አልፈልገውም፣ አሁንም አልፈልገውም እያለ ጳውሎስ ይህንን ነገር ይናገራቸው። ለምን? በእነሱ መካከል እባብ ተንኮል ነበረው። በእባብ ተንኮል እንዳይወሰዱ ሲስተማዊ የጠላት ስትራቴጂ፣ የጠላት አካሄድ ነበረ። ለዛ ነው የብርሃን መልአክ እንዲመስሉ ራሳቸውን ይለውጣሉ ይላል። ሊሰብኩ ይችላሉ፣ ሊዘምሩ ይችላሉ፣ ትንቢት ሊያመጡ ይችላሉ፣ ሁሉን ነገር ያደርጋሉ፣ ግን ፍቅር የላቸውም። ፍቅር የላቸውም ወገኖች። ስለዚህ ጳውሎስም ገንዘብ ወሰደ እንዲባል አይፈልግም። ከነሱ ጋር መተያየትን አይፈልግም። ከነሱ መለየትን ነው። ለምን? ሰዎች ወንጌሉ ላይ ትኩረት እንዲያደርጉ፣ ከገንዘቡ ይልቅ ትኩረት እንዲያደርጉ፣ ወንጌሉ ላይ ክርስቶስ ላይ እንዲያደርጉ፣ ወደ ሰበከ ወንጌል ላይ እንዲያደርጉ ነው ሐሳብ። ኢየሱስ ጌታ ነው። አሜን ነው። ቢቀርብኝ ይሻላል አለ። አሜን ነው። እነዛም በተንኮል ነው አሰራራቸው። ላንብብላችሁ። እንደነዚህ ያሉ ሰዎች የክርስቶስን ሐዋርያ እንዲመስሉ ራሳቸውን ይለውጣሉ። ውሸተኞች ሐዋርያ፣ ተንኮለኞች ሰራተኞች ናቸው። ተንኮለኛ ሰራተኞች ራሳቸውን ይለውጣሉ። እንደ ጽድቅ የብርሃን መልአክ መስለው ነው የሚመጡት። እነዚህ ሰዎች ከጳውሎስ የሚለዩበት ነገር አለ። እነዚህ ሰዎች ገንዘብ ይወስዳሉ፣ በጣም ገንዘብ ይወስዳሉ። ስለዚህ ጳውሎስ ይገባኛል፣ ለሚያበረየው አፉን አትሰረው ይገባኛል፣ ግን ከነዚህ ሰዎች ጋር መመሳሰልን አልፈልግም። ዛሬም በዘመናችን ልክ እንደዚህ ነው። በገንዘብ ላይ የሚሰሩ አገልጋዮች፣ ገንዘብን እንዴት አድርገው ማምጣት እንዳለባቸው የሚፈላሰፉ ሰዎች፣ እንደነዚህ አይነት ሰዎች ሐዋርያት ነበሩ በዛ ጊዜ። ገርመኝ ሳየው በጣም ነው የገረመኝ። እንዴ በጳውሎስ ዘመን እንደዚህ አይነት ሰው አለ እንዴ አልኩኝ ወገኖች፣ እንዲህ አይነት ሰው አለ እንዴ? ተንኮለኛ የብርሃን መልአክ መስለው የሚመጡ፣ ሊዘምሩላችሁ ይችላሉ፣ ሊሰብኩ ይችላሉ፣ ጥሩ ሀግ ሊሰጧችሁ ይችላሉ። የሰዎችን ስሜት የሚቀሰቅስ ነገር ያደርጋሉ። እናንተን ደስ የሚላችሁ ነገር ያደርጉላችሁ። ምንድን ነው ደስ የሚላት ወገን? እንደዚህ በማድረግ ህዝቡን የሚበዘብዙ ሐዋርያቶች፣ ነቢያቶች በዚህ በቆሮንቶስ ቤተክርስቲያን ነበሩ። ለዚህ ነው ጳውሎስ እነዚህን መምሰል አልፈለገም። በወለዳቸው ባገለገላቸው መካከል ከነሱ ወስዶ መጠቀም ሲገባው በዚህ መብት አልተጠቀመም ወገን፣ አልተጠቀመም። ዛሬም በዘመናችን እንደዚህ ነው።
ከወንጌሉ ይልቅ ገንዘብ ከፍ ያለበት ዘመን፣ ከወንጌሉ ይልቅ ገንዘብ ከፍ ያለበት ዘመን፣ ገንዘብ የገነነበት ዘመን። እኔ እኮ አሁን አንዳንድ ጊዜ ራሱ ጭንቅ እኮ ነው። አገልጋይ ራሱ ለመጥራት እንኳን በጣም ችግር ነው ወገኖች፣ ችግር ነው። በእውነት ለማገልገል ሳይሆን ምን ያህል ገንዘብ አገኛለሁ ብሎ የሚመጣ አገልጋይ ተምኖ ያንን ካላገኘ የሚያኮርፍ ጊታሩን የሚሰብር ስንት አለ። ስንቱን ሰማን በዘመናችን። ይህ ወንጌል አይደለም፣ ወንጌል አይደለም። ስለዚህ ጳውሎስ በጭራሽ ከነዚህ ገንዘብ ከሚወዱ ሐዋርያትና ነቢያት ጋር መመሳሰልን አልፈለገም። ወገኖች ይህንን ማካፈላችሁ ግድ ሆኖብኝ ነው፣ በውስጤ ስለመጣ ወገኖች። ይህንን ባልናገር ሌላ መልእክት መቀበል አልችልም። እኔ የጊዜውን ቃል ሰባኪ፣ በቃ የጊዜውን ቃል ሰባኪ፣ ገንዘብ focus አድርገው የሚያገለግሉ ስል ገንዘብ አያስፈልግም ማለት አይደለም። በትክክለኛው መንገድ ለእግዚአብሔር አሰራር የእግዚአብሔር ሕዝብ ገንዘቡን ለቤተ ክርስቲያን ይሰጣል። የእግዚአብሔር ስራ ይሰራበታል። ኢየሱስ ጌታ ነው። ያንን ጳውሎስ ተናግሮታል። አንደኛ ምዕራፍ 9 ላይ ተናግሮታል። አለ፣ ይደረጋል፣ ድሮም አለ። ግን አሁን በጣም ተለጥጦ የወጣው ከወንጌሉ ይልቅ የገንዘብ አገልጋዮች እንዴት ገንዘብ እናገኛለን፣ እንዴት invest እናደርጋለን፣ እንዴት ኑሯችንን እንቀይራለን፣ እንዴት ልብሳችንን እንቀይራለን፣ እንዴት መኪናችንን እንቀይራለን፣ እንዴት ቤታችንን እንቀይራለን፣ ሁለተኛ ቤት እንዴት እንገዛለን ነው። ጳውሎስ ከነዚህ ጋራ መመሳሰልን አልፈለገም፣ በጭራሽ አልፈለገም። ይቀራል እንጂ አሁንም ከቆሮንቶስ ቤተክርስቲያን እንዲህ አይነት ሐሰተኛ ሐዋርያትና ነቢያት ባሉበት ስፍራ ላይ እኔ በጭራሽ ገንዘብ የሚባል ነገር ውስጥ አልገባም። ገንዘብ የክፋት ስር ነው፣ የክፋት ስር ነው። ኢየሱስ ጌታ ነው። ከዚህ ቀደም አንድ ምስክርነት ሰማሁ። ወደ ሲያትል ከተማ አንድ የእግዚአብሔር ሰው መጣ። 3 ቀን ነው። 3 ቀን ጾም ጸሎት ያዛሉ። አገለገለ። ተነስቶ ወደ ኢትዮጵያ ሄደ። ገንዘባችሁን አልፈልግም አላቸው። ገብቶታል፣ ገብቶታል። ኢየሱስ ጌታ ነው። ገብቶታል። አሜን ነው። ገብቶታል። አንድ ወንድም ደግሞ ካሴት አውጥቶ በነፃ ሰጠ። ገብቶታል። ሰርቶ ገብቶታል። ይሄ ክፍል አንብቦታል አልኩኝ። ሳየው አያ እነዚህ ነገር ገብቷቸው ነው አልኩኝ። በቃ ለምን ጳውሎስም እንደዛ ነው ያደረገው። በቃ no አለ፣ ይገባኛል፣ ግን በመብቴ አልተጠቀምኩም። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን ነው። በመብቴ አልተጠቀምኩም። እና ብዙ ጊዜ ጳውሎስ በመብቱ አይጠቀምም፣ በመብቱ አይጠቀምም። ኢየሱስ ጌታ አይጠቀምም። ምን ይላል? እኔ አለ ቁጥር 28:11 ላይ ዕለት ዕለት የሚከብድብኝ ነገር የአብያተ ክርስቲያናት ጉዳይ ነው እንጂ የገንዘብ ጉዳይ አይደለም። ገንዘብ የሚያስጨንቃቸው ሰዎች አሉ። እንዴት ብር ላግኝም ብለው የሚጨነቁ አገልጋዮች፣ እንደዚህ አይነት አገልጋዮች ጋራ ነው የምንሮጠው እኮ ወገኖቼ በዘመናችን። እኔ አለ የእግዚአብሔር ቤት ጉዳይ ነው በቃ የሚያንገበግበኛል። ቢያስፈልግ 3 ጊዜ በበትር ተመትቻለሁ፣ በድንጋይ ተወግሬያለሁ፣ 3 ጊዜ መርከቤ ተሰብራለች፣ በብዙ መከራ ውስጥ አልፌያለሁ፣ እንቅልፍ አጥቻለሁ፣ በድካም በጥረት በብዙ ነገር ውስጥ አልፌያለሁ። ይህ አይደለም እኔን የሚያስጨንቀኝ የአብያተ የቤተ ክርስቲያናት ጉዳይ በእኔ ውስጥ በሚያልፈው መከራ አይደለም እኔ የምጨነቀው፣ በማልፈው ጎዳና አይደለም እኔ የሚያሳስበኝ የቤተ ክርስቲያን ጉዳይ። ኢየሱስ ጌታ ነው። የቤተ ክርስቲያን ጉዳይ ነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር። መብት አለኝ። አንዴ ሲናገር እዚሁ ክፍል ላይ መጨረሻ ላይ እሱ ልበልላችሁ። በደማስቆ አርጤክስ የተባለ ንጉስ በታች የሆነ ይላል፣ በታች የሆነ የህዝብ ገዢ ሊያዘኝ እየወደደ የደማስቆ ሰዎች ከተማ በቅርጫት እንዳወረዱት ያነሰ ሰው ነው ይህ ሰው። ጳውሎስ አይሁዳዊ ነው፣ ሮማዊ ነው ወገኖቼ፣ ሁሉ ነው ጳውሎስ። መክሰስ ይችላል፣ ማድረግ ይችላል። በጣም ያነሰ ሰው ነው ጳውሎስን ሲከሰው የነበረው፣ አዛዡ አይደለም፣ ያነሰ ሰው ነው የከሰሰው። ያንን መብቴን ትቼ በቅርጫት ወረድኩ። ማድረግ ስችል፣ መከራከር ስችል፣ ምንም ማድረግ አይችልም በእኔ ላይ ብሎ መሞገት፣ መቅመመ፣ ቦክስ ማንሳት ሲችል no አለ። ክብር ለኢየሱስ። እንደዚህ መብቴን ጥሎ ወረደ በቅርጫት። መብቱን እየጣለ ነበር የሚሄደው። አሜን ነው። ባልበላ ይሻለኛል፣ ሌላውን የሚያሰናክል ከሆነ ባልበላ ይሻል፣ ሌላውን ባስ ቢያሰናክል ከሆነ የእናንተ ደሞዝ ቢቀር ገንዘቡ ቢቀርብኝ ይሻላል ወንጌል ከሚቀልብኝ። ወገኖቼ በገንዘብ ምክንያት የእግዚአብሔርን ወንጌል አናቅም አናቅም። እግዚአብሔር ታላቅ ነው። አንድ በጣም ከዚህ በፊት ተናግሬያለሁ። አንድ የእግዚአብሔር ሰው የት እንደደረሰ አላቅም፣ ግን ዶክተር ነው በረጅም ዘመን ነው። በዛን ጊዜ የዶክተር ደሞዝ 900 ብር ነበር። በጣም high 900። ይህ ሰውዬ አገልግሎት ጥሪ ያለኝ ብሎ ወደ አገልግሎት ውስጥ መጣ። ኧረ ተው ተብሎ አገልግሎት ውስጥ ሲመጣ ደሞዙ ስንት እንደሆነ ታውቃላችሁ? 60 ብር ወይ 50 ብር ነው። አሜን ወገኖቼ፣ ገንዘብ አይደለም ጥሪ ነው። ክብር ለኢየሱስ ይሁን። አሜን ነው። ዋጋ ከፈለ። የልጆች አባት ነው። እንዲህ ነው አባቶቻችን ያገለግሉት። ክብር ለኢየሱስ ይሁን። እነ ጴጥሮስ ሌሎች ትልቅ አሳ ማጥመድ ቢዝነስ ውስጥ ያንን ጥለው ነው የወጡት። አሁን እኮ ያለው ዘመን አሳ ማጥመጃ company ልክፈት የሚል አገልጋይ ከሆንክ አገልጋይ ነህ። አሳ የሚያጠምድ ከሆነ አጥምዶ አትርፎ ገንዘቡን ለቤተ ክርስቲያን የሚያመጣ ነው እንጂ አንተ አሳ አጥማጅ አይደለም። Never። እግዚአብሔር ከሰጠ ትሰራለህ። የእግዚአብሔርን ስራ ትሰራለህ። የእግዚአብሔር ስራ ነህ፣ ለዊ ነህ። በእስራኤል ሀገር ለዋዊ የሚባሉ ሰዎች አሉ። ይቅርታ፣ ለዋውያኖች አሉ። ሄጄ ነበር እስራኤል እና ፀጉራቸው ዝች ጋር ትወርድና እንደዚህ ትሆናለች፣ ትለያለች። እና እነዛ የእስራኤል መንግስት ነው የሚከፍላቸው፣ ለለዋውያን የሚከፍል ለአገልጋዮች ቀረጥ እየቀረ እነሱ ከገንዘብ ከመንግስት ነው ገንዘብ የሚወስዱት። ወገን የአይሁድ እምነት ስለሆኑ አጠቃላይ ከዛ ነው የሚወስዱት። ለአገልጋይ ያስፈልገው እንደሚገባ። ክብር ለኢየሱስ ይሁን። ግን በጣም እየሄድን ነው። ወንጌሉን እየተው ነው እየሄድን ነው። አሁን እኮ ማራናታ የሚባል ነገር እየቀረ ነው። አሁን እኮ ሌላ build እየተደረገ ነው፣ እየተሰራ እኮ ነው። ከምድር ጋር እኮ እየተሰፋን ነው። ከምድር ጋር እኮ እየተያያዝን ነው። ወንጌል እኮ እየቀለለ ነው ወገኖች። ሁለቱን balance አድርገን ማስኬድ አለብን ወገኖች። Balance አድርገን ማስኬድ አለብን። አንሽጥ፣ ስብከቶችን አንሽጥ፣ እየደጋገምን የጊዜውን ቃል እንስበክ። እዛም እንሰብካለን፣ እዛም እንሰብካለን፣ ከዛም ከዛም እየለቀምን አንኖር። ለምን እግዚአብሔር ጠርቶኛል እዚህ ምድር ላይ 3 ዓመት እዚህ እንድቀመጥ ለምን አትልም? እዚህ ሀገር 3 ዓመት እንድቀመጥ እግዚአብሔር አዞኛል እንዳገለግል አትልም? የለም የለም። ምን ያህል አገኛለሁ፣ ማን ጋር ቢሄድ እንዴት ጥሩ ነው ብለህ የምትገምተህ የምትመጣ ከሆነ this wrong wrong ነው ወገኖች። ልንመለስ ይገባል፣ ልንመለስ ይገባል። ክብር ለኢየሱስ ይሁን። ልንመለስ ይገባል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ልንመለስ ይገባል። እግዚአብሔር በሕይወታችን እንዲሰራ ወገኖች፣ እግዚአብሔር በሕይወታችን እንዲሰራ ማክራሶ ከላገያዶሳ ካታማሳካቶስ ልንመለስ ይገባል። እግዚአብሔር በሕይወታችን እንዲሰራ፣ እግዚአብሔር እንዲያደርግ፣ እግዚአብሔር እንዲያከናውን ልንመለስ ይገባል ወገኖች፣ ልንመለስ ይገባል። ለዚህ ነው ጳውሎስ ይህንን የተናገረው።
በሰዎች እና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጽናጽል እሆናለሁ። ትንቢት ቢኖረኝ ሚስጥርን ሁሉ እውቀት ሁሉ ባውቅ ተራሮችን እስከማፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፍል ስጋዬን ለእሳት ባቃጥል አሳልፌ ብሰጥ ፍቅር ግን ከሌለኝ ምን ይጠቅመኛል? ፍቅር ይታገሳል። ፍቅር ቸርነትን ያደርጋል። ፍቅር አይቀናም። ፍቅር አይመካም። ፍቅር አይታበይም። የማይገባውን ነገር ደግሞ አያደርግም። የራሱንም አይፈልግም። አይበሳጭም። በደልንም አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ከአመፃ ጋር ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። ትንቢት ቢሆን ይሻራል፣ ልሳኖች ቢሆን ይቀራሉ፣ እውቀት ቢሆን ይሻራል ይላል ጳውሎስ። ለምን በቆሮንቶስ ቤተክርስቲያን ውስጥ እነዚህ ነገሮች አሉ። እውነተኞቹም ያደርጉታል፣ ሐሰተኞቹም ያደርጉታል። እነዚህ ነገሮች ግን በፍቅር ሲፈተሹ ፍቅር የሚባል ነገር የላቸው። ፍቅር እንድናገለግል እንድንሸከም ያደርጋል። ፍቅር ጋር ስትመጡ የለም። ምናልባት ሊሰብክ ይችላል፣ ሊዘምር ይችላል፣ ብዙ ነገር ሊያደርግ ይችላል። ፍቅር ጋር ግን የለም። ፍቅር ዋጋ ያስከፍላል። ፍቅር ወንድምህን እንድትሸከመው ያደርጋል። አሜን ነው። ፍቅር ይቅር ይላል። ፍቅር አይታበይም። ስለዚህ ይሄ ሁሉ ይቺ የቆሮንቶስ ቤተክርስቲያን በብዙ ጎዳና ውስጥ አልፋለች። በዛ ውስጥ ራሱ ማነካካት አይፈልግም ነበር። ተነሱ እኮ አንዱ የኬፋ ነኝ አንዱ የአጵሎስ ነኝ ብሎ እንኳን ሲናገር ኧረ እኔ ከጢሞቴዎስ ከእስጢፋኖስ ቤተሰብ በስተቀር ማንንም አላጠመቅኩም ተው አላቸው። ለምን ህፃናት እንሆናለን? ወገኖች ቤተክርስቲያን የእግዚአብሔር ነች። እንደተጠራን ጥሪ መጠን እንደተሰጠን ጸጋ መጠን እናገለግላለን። ስለዚህ በዚህ መንገድ ነው እግዚአብሔርን ልናገለግለው የሚገባ። የእግዚአብሔር ስም የተባረከ ይሁን። በምድራችን ስለተነሱ አገልጋዮች ስለተነሱ ባሪያዎች እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። አሜን ነው። እግዚአብሔር ይመስገን። አሜን ነው። ጠላት በስንዴው መካከል በዚህ ይህን የዚህ አይነት የገንዘብ ዘር እንዳይዘራብን ወገኖች፣ በጣም ከባድ መቶ ከዘራብን በጣም አደገኛ። ልንጠነቀቅ ይገባል። ልንመለስ ይገባል። ኢየሱስ ጌታ። ክብር ሁሉ ለእግዚአብሔር ይሁን። ዛሬም እግዚአብሔር ይህንን ነው በህይወታችን የሚናገረው። ለሚመረምሩን መልሴ ይህ ነው። በቃ ከማንም ጋር መመሳሰልን አልፈልግም። የተጠራሁበትን ጥሪ አውቀዋለሁ። አሜን ነው። የተሰቀለውን ክርስቶስን እሰብካለሁ። ይህንን ወንጌል በገንዘብ እኔ አልለውጥም፣ በገንዘብ አልለውጥም፣ በጭራሽ አልለውጥም ነው ጳውሎስ። ወገኖች ታውቃላችሁ፣ መጽሐፍ ቅዱሳችን ላይ ተጠመቀ ጌታ ኢየሱስ። እግዚአብሔር ከላይ ሆኖ የምወደው ልጄ ነው አለ። ወደ ምድረ በዳ ሄደ። ወገኖች ከዛ ከሰይጣን ጋር ነበር ውጊያ የከፈተው። አወጣው፣ ትልቅ ተራራ ላይ አወጣውና ይህንን ሁሉ እሰጣለሁ ለእኔ ወድቀህ ብትሰግድልኝ አለው። ጌታ አምላክን አትፈታተን ተብሎ ተጽፏል። ይህንን ሁሉ እሰጥሃለሁ። እንዲህ አይነት ወንጌል እኛ አንሰብክም። ይሄ ሰይጣን ስብከት ነው። ይህንን እሰጣለሁ የሚል ስብከት፣ ይህን ታገኛለህ፣ ይህንን ይሆንልሃል የሚል ይሄ ሰይጣን ስብከት። የእግዚአብሔር ቃል የሚለው ጽድቁንና መንግስቱን ፈልጉ ይጨመርላችኋል ነው የሚለው። ይጨመርላችኋል። እግዚአብሔር እንደወደደ ይሰጣል። የሚያስፈልግን ነገር ይሰጣል። አሜን ነው። እግዚአብሔር ይሰጣል። ኢየሱስ ጌታ ነው። ስለዚህ እኛም እንደዛው ነን። ልክ ከተጠመቅን በኋላ ንስሐ ገብተን ከተጠመቅን በኋላ የእግዚአብሔር ልጆች ከሆንን በኋላ በመንፈስ ቅዱስ እሳት ከተሞላን በኋላ በምድረ በዳ ህይወት ውስጥ እያባበለ ከወሰደን በኋላ ይመጣል ጠላት። እዚህ ጋር ነው እንግዲህ ከባዱ፣ እዚህ ጋር ነው ከባዱ። ዳቦ ያሳየናል። ይሄን ድንጋይ ዳቦ አድርግና ብላ።
ትልቅ ከተማ ላይ አውጥቶ ይህንን ሁሉ እሰጣለሁ ለእኔ ብትሰግድልኝ ይላል። አቶ ገንዘቡ ለእኔ ብትሰግድልኝ ይህንን ሁሉ እሰጣለሁ። ብዙዎቻችን እዚህ ጋር ነው የወደቅነው። ኢየሱስ ግን አሸንፏል። እኔ ዓለምን አሸንፌያለሁ፣ እናንተም ታሸንፋላችሁ። የምናሸንፍበት ቃል አለን፣ መሰረት አለን፣ የምናመልጥበት ነገር አለን። ሰይጣን ተሸንፏል። በዚህ ሊያታልለን አይገባም። በገንዘብ ሊያታልለን አይገባም። ሊያጭበረብረን አይገባም። ለምን እናያለን? ትልልቅ ከተማን እያሳየ አሳየው። ትልልቅ ከተማን እያሳየ ለከተማ የምትሰግድ፣ ለፎቅ የምትሰግድ፣ ለነገሮች የምትሰግድ፣ የምትወድቅ፣ ድነሃል፣ ተጠምቀሃል፣ በምድረ በዳ life ውስጥ አልፈሃል። ግን ሲያሳይ የምትወድቅ ወገን ኢየሱስን እየው። ኢየሱስ አሸንፏል። በዚህ ቃል ውስጥ እየው። አሸንፈን ልንወጣበት የሚገባ ነገር። እግዚአብሔር ይርዳን። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። አንተ በስራህ ጻድቅ ነህ። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ዛሬም በዘመናችን ጌታ ሆይ ሰዎች በብዙ ጎዳና ውስጥ ያልፋሉ። ጌታ እግዚአብሔር በብዙ ጎዳና ውስጥ እናልፋለን፣ እኔም አልፋለሁ። እግዚአብሔር ሆይ በእውነት የተሰቀለውን ክርስቶስን እንድንሰብክ በምንም ነገር እንዳንሸነግል እግዚአብሔር ሆይ እርዳን፣ አርዳን ጌታ። የሚገባን ሲሆን እንደማይገባን ቆርጠን no ብለን እግዚአብሔር ሆይ መሄድ እንድንችል እግዚአብሔር ጸጋ እናብዛለን። የጠላት ስራ የጠላት እቅድ ሁሉ በኢየሱስ ስም የተመታ ይሁን። ይህንን ዘር የዘራ ይህንን እንክርዳድ በዘመኗ ቤተክርስቲያን ውስጥ የዘራ ሰዎች ገንዘብን እንዲወዱ ያደረገ፣ ለገንዘብ እንዲወድቁ ያደረገ፣ ለገንዘብ እንዲንገበገቡ ያደረገ፣ ለእግዚአብሔር ስራ ሳይሆን ለወንጌል ሳይሆን ለእግዚአብሔር ሕዝብ ሳይሆን ለገንዘብ እንዲንገበገቡ ያደረገ ክፉ ዘር በኢየሱስ ስም የተነቀለ ይሁን። ሃሌሉያ! በኢየሱስ ስም የተነቀለ ይሁን። እግዚአብሔር ሆይ በተጠራንበት መጠራት እንድናገለግል መንፈስ ቅዱስ ሆይ አግዘን። በደላችንን ኃጢአታችንን ሁሉ ይቅር በለን በጌታ በኢየሱስ ስም አሜን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ይባርካችሁ። በዚሁ እሰናበታችኋለሁ። ይህንን መዝሙር እየሰማን እንወጣለን እና ለሌሎች ሰዎች share አድርጓቸው። አሜን
በሚያበረታው ጌታ ክንድ ታምኜ እኖራለሁኝ ይኸው በሕይወት። ነገን አልፈራም ፍጹም አልጨነቅም፣ እረኛዬ ነው አያንቀላፋም። በሚያበረታው ጌታ ክንድ ታምኜ እኖራለሁኝ ይኸው በሕይወት። ነገን አልፈራም ፍጹም አልጨነቅም፣ እረኛዬ ነው አያንቀላፋም።
አሜን
አቤኔዘር አቤኔዘር ረዳኝ እግዚአብሔር፣ አገዘኝ እግዚአብሔር።
አሜን። ተባረኩልኝ።
አቤኔዘር አቤኔዘር ረዳኝ እግዚአብሔር፣ አገዘኝ እግዚአብሔር። ሌሊቱ እስኪነጋ ብርሃን ሆኖ የበረታ መሳዩ ጨለማ ሰፍኖ በመጠበቂያዬ ላይ ጠብቀዋለሁ። የመጨረሻው ጉድጓድ ሞት ነው። ሌሊቱ እስኪነጋ ብርሃን ሆኖ የበረታ መሳዩ ጨለማ ሰፍኖ በመጠበቂያዬ ላይ ጠብቀዋለሁ። የመጨረሻው ጉድጓድ ሞት ነው።
ከለላ መጠጊያ